የምስራቁ ዓለም ሀያላን ቁንጮዎች በጦር ሜዳም ሆነ በጠረጴዛ ላይነጣጠሉ የተማማሉት ሰሜን ኮሪያና ሩሲያ አይበገሬ የትግል ወንድማማችነት ሲሉ የጠሩትን ግንኙነታቸውን ወደ ተሻለ ምዕራፍ የሚያሻግር ውሳኔ ላይ ስለመድረሳቸው ተሰምቷል። የሰሜን ኮሪያ መሪ ኪም ጆንግ ኡን ለሩሲያ ያልተገደበ ድጋፍ ለማድረግ ቃል ሲገቡ፣ ከዚህ ባለፈ ከሁለት አንደኛቸው ላይ ጥቃት ከተፈጸመ ያለምንም ቅድመ ሁኔታ ወታደራዊ ድጋፍ ለማድረግ ተስማምተዋል። ይህም ከቀዝቃዛው ጦርነት በኋላ በፒዮንግያንግና ሞስኮ መካከል የተደረሰ ጠንካራ ወታደራዊ ትብብር አድርጎታል። ሰሜን ኮሪያና ሩሲያ በአንደኛቸው ላይ ለተፈጸመ ማንኛውም ወታደራዊ ጥቃት ሆነ ጦርነት በጋራ ምላሽ ለመስጠት ቃል ኪዳን ማሰራቸው የሰሜን አትላንቲክ ጥምር ጦር ኔቶ አባል ሀገራት በአንቀጽ 5 ከደረሱ ስምምነት ጋር ተመሳሳይነት ያለው ነው። በአንቀጹ ድንጋጌ መሰረት በኔቶ አንድ አባል ሀገር ላይ የተፈጸመ ጥቃት በሁሉም ሀገራት ላይ እንደተፈጸመ ተቆጥሮ በጋራ ምላሽ ይሰጣል የሚል ነው። በዚህ አንቀጽ ምክንያት ሩሲያ ከቀዝቃዛው ጦርነት በኋላ ከባድ የህልውና አደጋ እንደተጋረጠባት በየወቅቱ የምትገልጽ ሲሆን፣ ዩክሬን የኔቶ አባል እንዳትሆንም አጥብቃ የምትሻው ለዚህ ነው። ታዲያ ሰሜን ኮሪያና ሩሲያ የደረሱት በታሪካቸው ታይቶ የማይታወቅ ጠንካራ ወታደራዊ የትብብር ስምምነት ይህን እየጎመራ የመጣውን የኔቶን ስጋት በጋራ ለመመከት ወሳኝ እርምጃ ተደርጎ ተወስዷል። ለአደራዳሪም ሆነ ለሽማግሌ በእጅጉ አስቸግሮ 3 ዓመታት ከ4 ወራት በላይ በዘለቀው የሩሲያና ዩክሬን ጦርነት ከ10,000 በላይ ወታደሮቻቸውን በማሰለፍ የሩሲያ ወዳጅነታቸውን በዜጎቻቸው መስዋዕትነት ያስመሰክሩት ኪም ጆንግ ኡን ያለሳቸው ትዕዛዝ ውልፍት የማትለው ሀገራቸው ለሩሲያ በምንም ሁኔታ ላይ ያልተመሰረተ አጋር መሆኗን አሁንም በድጋሚ አረጋግጠዋል። ፕሬዚዳንት ኪም ጆንግ ኡን ያለምንም አይነት ቅድመ ሁኔታ ለሩሲያ ድጋፍ ለመስጠት ቃል የገቡትም ለ3 ቀናት ይፋ የስራ ጉብኝት ፒዮንግያንግ የተገኙትን የሩሲያን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተቀብለው ባስተናገዱበት ወቅት ነው።
You are conducting a very active foreign policy. I thought it would be best to meet with you here.
Это всегда добавляет нам стимула развивать отношения.
ሰሜን ኮሪያ በቅርቡ 20,000 ሰዎችን ማስተናገድ የሚችል ትልቅ ሪዞርት አስመርቃ ለሕዝብ አገልግሎት ክፍት ባደረገችበት በጎንሶን የባህር ዳርቻ ከተማ ላቭሮቭን ያነጋገሩት ኪም በጦርነቱ ለሩሲያ ወግነው እንዲዋጉ ተጨማሪ የሰሜን ኮሪያ ወታደሮችን ወደ ጦር ሜዳ ለመላክ እያጤኑ መሆኑን አስታውቀዋል። ሰሜን ኮሪያ በጦርነቱ ወታደሮቿን ከማሰለፍ ባሻገር ለሩሲያ በርካታ የጦር መሳሪያ ድጋፍ ማድረጉ የሚታወቅ ሲሆን፣ እስካሁንም ከ12 ሚሊዮን በላይ የተለያዩ አይነት ተተኳሾችን ለሩሲያ ማበረከቷን ዘ ኢንዲፔንደንት ላይ የሰፈረው መረጃ ያሳያል። ፒዮንግያንግ ተጨማሪ ተኳሾችን ለሞስኮ እየሰጠች እንደምትቀጥልም ዘግቧል። ላቭሮቭ ከፕሬዚደንት ኪም ጆንግ ኡን ባለፈ የሰሜን ኮሪያ አቻቸውን ቾ ሰን ህዩን ያነጋገሩ ሲሆን፣ በውይይታቸውም የሩሲያና ሰሜን ኮሪያ ሁለትዮሽ ግንኙነት ወደማይበገር የትግል ወንድማማችነት ማደጉን ገልጸዋል። የውጭ ጉዳይ ሚኒስትሩ አክለውም ዩክሬን ከወራት በፊት በሩሲያ ኩርስክ ግዛት ዘልቃ ገብታ የፈጸመችውን ጥቃት ለመመከትና ከያዘችው መሬት እንድትወጣ የሰሜን ኮሪያ ወታደሮች ያፈሰሱትን ደም መቼም አንረሳውም፣ ሰሜን ኮሪያውያን ወዳጅነታቸውን በተግባር ያሳዩበት ተግባር ነው ማለትም የሰሜን ኮሪያን ውለታ መቼም እንደማይዘነጉት አስታውቀዋል። የሩሲያን ፕሬዚደንት ቭላዲሚር ፑቲን መልእክት ይዘው ሰሜን ኮሪያ የገቡት የውጭ ጉዳይ ሚኒስትሩ ፑቲን ከኪም ጆንግ ኡን ጋር በቀጣይ ቀጥተኛ ውይይት ለማድረግ እንደሚፈልጉም ለፒዮንግያንግ መልእክት ሰደዋል። በተጨማሪም ሰርጌይ ላቭሮቭ አሜሪካ፣ ደቡብ ኮሪያና ጃፓን በቀጠናው እያደረጉ ካሉት ሰሜን ኮሪያ ላይ ያነጣጠረ ወታደራዊ ትብብር ሊታቀቡ አስጠንቅቀዋል። ላቭሮቭ አክለውም በማንም ላይ ያነጣጠሩ በተለይም ሰሜን ኮሪያንና ሩሲያን ኢላማ ያደረጉ ወታደራዊ ትብብሮችን አንፈቅድም ማለታቸውን የሩሲያው ዜና ወኪል ታስ ዘግቧል። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ዶናልድ ትራምፕ ተጨማሪ ፓትሪዮት የአየር ላይ ጥቃቶችን መመከቻ ስርዓቶችን ለዩክሬን ለመስጠት ተስማምተዋል። የድሮንና የሚሳኤል ጥቃቶችን በሚገባ የሚከላከለው ይህ ስርዓት ዩክሬን በተለይም ከቅርብ ሳምንታት አንስቶ በሩሲያ እየተከፈተባት ባለው መጠነ ሰፊ የአየር ላይ ጥቃቶች ሳቢያ አጥብቃ ስትሻው ነበር። የአየር መከላከያ ተኳሾች እጥረት ስለገጠማትም እጅግ ዘመናዊዎቹን ኤፍ 16 የጦር ጀቶችን በመጠቀም የሩሲያን ጥቃቶች ስትከላከል ቆይታለች። በዚህም የሩሲያን ከባድ ጥቃት ሲከላከል የነበረ አንድ የዩክሬን ኤፍ 16 የጦር ጀት ተከስክሶ ፓይለቱ መሞቱ ይታወሳል። አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ለማቅረብ መስማማቷ፣ በአንጻሩ ሰሜን ኮሪያና ሩሲያ የማይናወጥ ወታደራዊ ትብብር ለመመስረት መስማማታቸው የቀጠናውን የኃይል አሰላለፍ በድጋሚ በደማቅ መስመር አጉልቶ በማሳየት ልዩነት የሚፈጠር ይሆናል ተብሎ ታይቷል። በተጨማሪም በሩሲያና ዩክሬን ጦርነት ጭላንጭል ተስፋ የታየበትን የድርድር ሂደት በማዳፈን ለጦርነቱ ዲፕሎማሲያዊ መፍትሄዎችን ይበልጥ የሚያረቃቸው እንዳይሆኑም ሰግቷል። ሰሜን ኮሪያና ሩሲያ ያላቸውን ወታደራዊ ትብብር ለማጠናከር ቃል የገቡት የአሜሪካው ፕሬዚደንት ዶናልድ ትራምፕ ለዩክሬን ተጨማሪ አየር መከላከያ ስርዓቶችን ለመስጠት ቃል ከገቡ ከቀናት በኋላ ሲሆን፣ ከዚህ ባሻገር በዩክሬን ጦርነት የአሜሪካው ልዩ መልእክተኛ ኬት ኬሎግ በጦርነቱ ቀጣይ አቅጣጫ ላይ ለመምከር ወደ ዩክሬን ያቀናሉ ተብሎ ይጠበቃል። ዶናልድ ትራምፕ ዝርዝሩን ባይናገሩም ሰኞ ሩሲያን በተመለከተ እሰጣለሁ ያሉት አብይ መግለጫም እየተጠበቀ ይገኛል።
ትራምፕ የሩሲያና ዩክሬን ጦርነትን አስመልክቶ ለወራት ምን እንዳሰቡ ፍንጭ ሳይሰጡ ከቆዩ በኋላ ባሳለፍነው አርብ በቀጣዩ ሳምንት መጀመሪያ ስለ ሩሲያ ወሳኝ መግለጫ እንደሚሰጡ ለኤንቢሲ ኒውስ መናገራቸው ይታወሳል። ይሁንና ግን ይዘቱ ምን እንደሆነ ከመናገሩ ተቆጥቦ ነበር። ፕሬዚዳንት ዶናልድ ትራምፕ በሩሲያ ላይ አዲስ ኢኮኖሚያዊ ማዕቀብ ይደግፉ ይሆን ወይስ ፊታቸውን በዩክሬን ላይ አዙረው ዩክሬን እጅ እንድትሰጥ የሚያደርግ ውሳኔ ያስተላልፋሉ የሚለው ጉዳይ ተጠባቂ ሆኗል። አሜሪካ ባሳለፍነው ሳምንት መጨረሻ ተጨማሪ ፓትሪዮት የአየር መከላከያ ስርዓቶችን ለዩክሬን ለመስጠት ቃል መግባቷ በጦርነቱ ቀጣይ አቅጣጫ ላይ ቀላል እርምጃ ተደርጎም አልተወሰደም። ፕሬዚዳንት ዶናልድ ትራምፕ ፓትሪዮት የአየር መከላከያ ሚሳይሎችን ወደ ዩክሬን እንደሚልኩ እሁድ ሲያስታውቁ ለዚህ ምክንያት ያደረጉት የሩሲያው ፕሬዚደንት ቭላዲሚር ፑቲን ሲናገሩ ደግ ቢመስሉም በየምሽቱ የዩክሬን ከተሞችን በቦምብ መደብደብ በመቀጠላቸው ለሀገሪቱ መከላከያ መሳሪያ መስጠት የግድ አስፈላጊ በመሆኑ ነው ብለዋል። ትራምፕ ምን ያህል ፓትሪዮቶችን ወደ ዩክሬን ለመላክ እንዳሰቡ ባይገልጹም አሜሪካ ለወጪያቸው ከአውሮፓ ህብረት ካሳ እንደምትቀበልም ጠቅሰዋል። የሩሲያ መሪ ቭላዲሚር ፑቲን ከትራምፕ ጋር እያደረጉ በቀጠሉት የስልክ ውይይት ፑቲን በዩክሬንና ሩሲያ መካከል የተኩስ አቁም ለማድረግ በሚደረገው ጥረት ላይ የሚያሳዩት ዳተኝነት የፕሬዝዳንቱንና ትራምፕን ግንኙነት እንዳሻከረው ሲነገር ቆይቷል። ትራምፕ ጦርነቱን በተመለከተ በሚያደርጓቸው ቃለመጠይቆች ወቅትም በፑቲን ደስተኛ እንዳልሆኑ ሲናገሩ ይደመጣል። ይህም የመሪዎቹ ግንኙነት መሻከር በቀጣይ ይፋ አድርገዋለሁ ባሉት መግለጫ ላይ ከሩሲያ በተቃራኒ የሆነ አቋም ወይም ውሳኔ ሊያስተላልፉ ይችላሉ የሚለውን ግምት ከፍ አድርጎታል። ፕሬዚዳንት ፑቲን በበኩላቸው ግን ሩሲያ ሁኔታውን ከማባባስ ይልቅ በዲፕሎማሲያዊ መንገድ መነጋገር እንደምትሻ ለትራምፕ አስረግጠው እየተናገሩ መሆኑን ስፑትኒክ በዘገባው አጋርቷል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በበኩላቸው ከሩሲያ የማያቋርጥ የሚሳይልና የድሮን ጥቃት ሀገራቸውን ለመከላከል ተጨማሪ የመከላከያ መሳሪያዎች እንዲበረከቱላቸው እየተማጸኑ ቀጥሏል። ትራምፕም ዋሽንግተን አቅራቢያ ለጋዜጠኞች በሰጡት ቃለ መጠይቅ ፑቲን ብዙዎቹን እያስደነገጠ ነው፣ በዚህም ዩክሬን በጣም አጥብቃ የምትፈልገውን ፓትሪዮት እንሰጣችኋለን፣ ይሁን እንጂ በዚህ ጉዳይ ላይ ትንሽ አከራካሪ ጉዳይ አለ በማለት ለዜሌንስኪ ጥያቄ ምላሽ ሰጥተዋል።
We will send them Patriots, which they desperately need, because Putin really surprised a lot of people.
ትራምፕ አክለውም የተለያዩ እጅግ የተራቀቁ ወታደራዊ መሳሪያዎችን እናቀርብላችኋለን፣ ለዚህም ሙሉ በሙሉ ይከፍሉናል። እኛም በዚህ መንገድ ለዩክሬን ወታደራዊ የጦር መሳሪያዎችን ለማቅረብ እንመርጣለን ያሉት። በዚህ ሳምንትም በዚህና ከዩክሬን ጋር በተገናኙ ሌሎች ጉዳዮች ላይ ለመወያየት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ጋር ለመገናኘት ማሰባቸውም ተነግሯል። ከዚህ ባለፈ የኔቶ አባል ሀገራት የሰሜን ኮሪያ የዘመናት ባላንጣ ከሆነችው ደቡብ ኮሪያ በርካታ የጦር መሳሪያዎችን ለመሸመት እየተዘጋጁ መሆኑም በቀጠናው ባለው የኃይል አሰላለፍ ልዩነት ላይ ተጨማሪ ጋዝ የሚያርከፈክፍ ክስተት ሆኗል። ደቡብ ኮሪያ በኢንዶ ፓሲፊክ ቀጠና እንደ ጃፓን፣ አውስትራሊያ እንዲሁም ኒውዚላንድ ሁሉ ሁነኛ የኔቶ ቁልፍ አጋር ስትሆን ኔቶ ከሴኡል ጋር የተናጠል የትብብር ስምምነት ማድረጉም ይታወቃል። በስምምነቱ መሰረት የኔቶ አባል ሀገር የሆነችውና በሩሲያ ልወረር ይችላል የሚል ትልቅ ስጋት ያለባት ፖላንድ በፈረንጆቹ አቆጣጠር 2002 በገቡት ውል መሰረት በሁለተኛው ዙር 180 ተጨማሪ የደቡብ ኮሪያ ታንኮችን ለማግኘት ስምምነት አጠናቃለች። በዚህ ግዢ ዋርሳው ወደ 1000 የሚጠጋ ብረት ለበስ የጦር ተሽከርካሪዎች ክምችት እንዲኖራት የሚያስችላት ይሆናል። ይህ ስምምነት ፖላንድ በአውሮፓ ውስጥ ትልቅ ወታደራዊ ሆና እንድትነሳ የሚያደርጋት ስለመሆኑ ተነግሯል። ከቅርብ ጊዜያት ወዲህ ደቡብ ኮሪያ የአውሮፓ ቁልፍ የጦር መሳሪያ አቅራቢ በመሆን ወደፊት እየመጣች ሲሆን በተለይም በዓለም አቀፍ ግጭቶች የጦር መሳሪያ ክምችቷ በእጅጉ እየተመናመነ ለመጣባት አሜሪካ የምትጫወተው ሚና የጎላ እየሆነ መምጣቱን ማሳያ ሆኗል።